ምን ሆነሽ ነው?
ምንም።
እንደዚህ ፍዝዝ ቅርዝዝ ብለሽ ምንም አልሆንኩም ትይኛለሽ? ሳትደብቂ የሆንሽውን ንገሪኝ።
እሺ፣ ግን ቃል ግባልኝ እንደማትናደድና እንደማትጨነቅ።
እንዲህ የምን ቃለ መሀላ ምናምን ነው? የሀገር ጉዳይ ነው እንደምታወሪ?
ኪራ፣ I'm not joking።
እሺ አልናደድም፣ ንገሪኝ።
Period የቀረ።
ማለት ማን ነው ማለት የምን period?
አላውቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ፣ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንዳይሆን።
እየቀለድክ ነው መሰለኝ አንተ።
ቆይ የዛን ዕለት ጠዋት መድኃኒት አልወሰድሽም ነበር?
ወስጃለሁ፣ ግን እኮ 100% effective ላይሆን ይችላል።
ሶሲ፣ እኔ እንደዚህ አይነት ነገር አይገባኝም። ደግሞ በቃ ጠብቂው ይመጣል።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮ like በማድረግ ቤተሰብነታችሁን አሳዩኝ። ዛሬ በጽናት ክፍል 20 መጥቻለሁ። ጽናት እንግዲህ በክፍል 19 እንዳየነው ጽናት አሟት በተኛችበት ሱሲ የአደንዛዥ እጽ ሰጣ እንዴት እንዳጦዘቻት አይተን ነበረ እና እነ ኪራም እንዴት እንደተናደዱ አይተን ነበር። ዛሬ በክፍል 20 ምን ተካሄደ የሚለውን አብረን የምናይ ይሆናል። እንግዲህ ዛሬ ኪራና ቤቲ ከኪራ ክፍል ተጋድመው ነበር ማለት ነው። እና ኪራ ግን እች ልጅ ምን ልታረጋት ነው እያለችው ነበር ቤቲ። ኪራም እስኪ ትምጣና ማረጋትንን ያሳያታለሁ ብሎ ይላታል ማለት ነው። ቤቲም ከዛ በኋላ እንዴት ግን እንደዚህ ታረጋለች ማሰቢያ ምናምን የላትም ምናምን እያለች ነበረ። ኪራም ሱሲ እኮ እንደዚህ አይነት ልጅ አልነበረችም፣ ፍቅረኛዋ ትቷት ከሄደ በኋላ ነው እንደዚህ መሆን የጀመረች ይላታል። እና ሱሰኛ ሆና ከእሷ ጋር እንዲቀመጥ ትፈልገ ነበረ ትለዋለች። እሱም ሱስ የጀመረች እኮ እሱ ጥሏት ከሄደ በኋላ ነው። ቆይ ቤቲ፣ አንድ የልጅነት ጓደኛሽ በዚህ ሁኔታ ውስጥ ብታገኙ ምን ታደርጊያለሽ? ይላታል ማለት ነው። እንደዛ እያወሩ ሳለ እንግዲህ እሷ ትመጣለች፣ ሶሲ ማለት ነው። ቆይ አንቺ ልጅቷ ምን አድርግሽ ነው ደግሞ አይኗን በጨው አጥባ ትመጣለች ትላታለች ቤቲ። ከዛ በኋላ ምን አደረግኳት ምን ሆነሻን ትላለች። ኪራም ጽናት ምንድን ነው ያረግሻት? ለምን ነው እንደዚህ ያረግሻት? ይላታል። እንዴ መርዝ የሰጣት አስመሰላችሁት እኮ ራሴን አሞኛና ላይ ራስ ምታቷ እንድትረሳ ነው እየሰጠኋት ትላቸዋለች ማለት ነው። ከዛ በኋላ እንግዲህ ውጭ ይላታን ኪራ ከክላሱ። እሷም ገና ገላዬን ልታጠብ ነው ብላ ልብሷን ልታወልቅ ስትል ቤቲ አረፈሪ ምን እያረግሽ ነው ትላታለች። ኪራም የልጅነት ጓደኛዬ ነው፣ አንቺም ሴት ነሽ ምን ችግር አለው ትላለች። ከዛ ቤቲ ኪራ ትወጣለህ ወይስ እሷን ጎትቼ ላስወጣት ትለዋለች። ኪራም እንግዲህ ተነስቶ ሱሲን ጎትቶ ያስወጣታል። ኪራም ኡፍ ብሎ ተናዶ ይመጣል። ቤቲም እንግዲህ አይዞህ አናደደችህ አይደለ ትለዋለች ማለት ነው። ከዛ በኋላ እንግዲህ ናሆም እና ሱሲ፣ ናሆምም ምን አረግሻት? ምን ጽናት እንዴት እንደዚህ ታረጊያታለሽ? ምናምን ይላታል። አንተም ስለ ጽናት አለችው። እንዴት እንደሰለቸኝ ስለ ጽናት አለች። አሁንም የማወራሽ ጽናቱን አብኝ ነው ይልና እንግዲህ ወደ መጣሽበት ለምን አትመለሽም ይላታል። ከዛም ምሩ ትመጣለች። ምሩም እንግዲህ ጽናት ላይ ምንድን ነው ያደረግሽ ትላታለች። ምን ቤት ነሽ አንቺ ትላታለች። ከዛ ምሩም ጭራሽ በእህቴ መጣሽ በጽናት ትላለች። ኦ ዝምድና እንዳላችሁ ጠርጥሬ ነበረ፣ ቤትንሽ እርቦኛ ምግብ ስሪልኝ ትላታለች። ምሩም ያንቺ ሰራተኛ ማንም የለም ራስሽ አዘጋጅተሽ ብይ አለቻት። ከዛ በኋላ እንዴ ሰራተኛ አይደለች እንዴ ጽናት አለ። ያንቺ ሳትሆን የኪራ ሰራተኛ ናት ትላለች። እንደዛ እየተጨቃጨቁ እንግዲህ እነ ቤቲና ኪራ መጥተው ይቀላቀላቸዋል። እች ልጅ ግን አብዳለች ትላለች ቤቲ ማለት ነው። ከሁሉም ጋር እኮ አትስማማም ትላለች። ኪራም ሶሲ ጥፋትሽን አታምኚም እንዴ ምናምን ሲላት ኡፍ ብላ ተናዳ ተነስታ ትሄዳለች።
ከዛ በኋላ እንግዲህ ጽናት መታ ትቀላቀላቸዋለች። ቤቲም ጽናትን እኔ ስንት ነኝ ጽናት ትላታለች። እንዴ ምን ማለት ነው ቤቲ ትላታለች። አይ ደህና ነሽ ግን ይሏታል። ደህና ነኝ ግን ሰውነቴ ቁርጥርጥ ብሏል ትላቸዋለች። ቆይ እራት ልስራ ብላ ልትነሳ ስትል ቁጭ በይ ቁጭ በይ ይሏታል። ምሩም እኔ አዘጋጅቻለሁ ትላታለች። ከዛ በኋላ ግን ምን ሆኛል ትላለች። አይ ሱሲ ያልሆነ መድኃኒት ሰጣሽ ነበረ ይሏታል። ቤቲም ለዚህ እኮ ነው አንድ እንሆን ስልሽ የነበረ ትላታለች። ከዛ በኋላ ምን አይነት ትላለች። እንዲህ ቆይ እኔ ምን አጥፋው ትላለች ጽናት። ኪራም አይ ማስታገሻ ነው ግን ትንሽ ከበድ ያለ መድኃኒቱ የራስሽን ዓለም እንድታይ የሚያደርግ ስለሆነ ነው ይላታል። ከዛ በኋላ እንግዲህ ተነስታ ወደ kitchen ትሄዳለች። Kitchen እንግዲህ ብቻዋን ቀስ ብላ ተነስታ ምሩ ጋር ተኝታ በነበረበት ቀስ ብላ ተነስታ ሄዳ ጉድ ጉድ እያለች ሳለ ምሩ ትመጣለች። እንዴ ተነሳሽ እንዴ? እኔ እኮ ቀስ ብዬ መውጣቴ ነው እንዳትሰሚ ምናምን ትላታለች። ቀደምሽኛ እኔ እኮ በጀርባ ያስተኛውሽ እንዳትነሽ ነበረ ትላታለች። ከዛ በኋላ ትናንትና ግን ምን አረኩኝ ትላለች። እንግዲህ ምን ያላረግሽውን ጠይቅኝ፣ ከየትኛው ልጀምር ትላለች። እንዴ ብዙ ነገር ነው እንደ ያረግኩ ትላለች። አዎ ለምሳሌ ሶፋ ላይ ቁመሽ ስደንሽ ነበር። ከማን ጋር አትይኝም? ኪራ ጋር። ከዛ ደግሞ ስልክ ስጡኝ ለአባቴ ልደውል ብለሽ ስታስቸግሪ ነበረ። ከዛ ደግሞ ተኝ ሲሉሽ ባትሪ ይዘሽ እንቅልፍሽን በሶፋ ስር ስትፈልጊ ነበር ትላታለች። እንዴ አይሆንም፣ እኔና ኪራ ብቻ ነን ወይስ ሌላ ሰው አይቷን ትላለች። ሁሉም አይቷን ትላለች። ከዛ በኋላ እንግዲህ ወይኔ መሳቂያውኝ ያለው ትላለች። ኪራ ሲመጣ እንግዲህ እሷ ከ kitchen ኑ ድብቅ ትላለች፣ ወይኔ ብላ። ኪራም ጽናት የለችም እንቅልፍ እኔም እኮ ስፈልግ አደርኩ ብሎ ይስቃል። ከዛ ጽናትም ትነሳለች። ከዛ አረ ምን አይተሽ ላስተኛሽ ወስጀሽ ጭራሽ የአባቴን ደረቅ ጡት እየጠባው ነው ያደግኩ አላልሽም አላት። እና አለች አይ እኔ እንኳን አልሰጠሁሽም ግን እንድተኛ አደረግኩ ይላታል ማለት ነው። እሰይ ብላ እንግዲህ ኩርፍ ብላ ወጣ ሄዳ ሳሎን ላይ ትቀመጣለች። ሳሎን ላይ እንግዲህ ማማሰያ ይዛ በተቀመጠችበት ሱሲ ትመጣለች። ሱሲም እንግዲህ ማማሰያው ሳሎን ምን ይሰራል ትላታለች። ጽናትም ማማሰያው ሳይሆን ሰራተኛ ሳሎን ምን ይሰራል አትይም አለቻት። ይሄ ሁለቱንም አንድ ላይ መልሽልኝ ትላለች። ከዛ በኋላ ቆይ ትናንት ምን አድርጌሽ ነው ምን እንደዛ የሰጠሽኝ ትላታለች። ከዛም በኋላ ብሞትብሽስ አለቻት። አይ ብትሞችማ ማንም ሰው አያውቅም፣ ያ ማለት ለአንቺ የሰው ነፍስ ቀላል ነው ትላታለች። እንደ ሰው ይለያያል ትላታለች። እንግዲህ ሱሲም ከዛ ቆይ እሰራልሻለሁ ትላለች። ዛሬ ቁርስ ምንድን ነው ትላታለች። ዱባ በፎሶሊያ አለ ኪራ። ዱባ በፎሶሊያ መሀሉ ላይ ገንፎም አለው ማት ደግሞ ማወራረጃ አጥሚት አለው ትላታለች። ማለት ይሄ ምግብ ነው እንዴ ትላለች። አዎ ትላታለች። እሷም እንግዲህ ፊቷን ኮስኩሳ ተነስታ ትሄዳለች። ቤቲ ትመጣለች። ቤቲም እንግዲህ ያልኩሽን ነገር አስቢበት፣ ለምን አብረን አንሆንም? ሱሲን እዚህ ቤት ማባረር አለብን ትላለች። እኔ በሰው ላይ ክፋት አልሰራም፣ እኔ እግዚአብሔር አለ፣ የአባቴ ጸሎት አለ ትላታለች። ከዛ በኋላ እኔ ላንቺ ብዬ ነው ትላለች። እንግዲህ ቤቲም ውይ ድስቱን ረሳሁት ብላ ጽናት ወደ kitchen ትሄዳለች።
እንግዲህ ኪራም kitchen ነበረ። ጽናት እንዳጋጣሚ ስትመጣ ሳታስበው ይጋጫሉ ማለት ነው። ኪራም ጽናት አንገትሽን ቀና አድርገሽ ለምን አትሄጂም ይላታል። እሷም ይቅርታ ለትናንቱም ለዛሬውም ትለዋለች። የትናንቱን እንኳን እንደምታከብርኝና ለእኔ ቦታ እንዳለሽ ያወቅኩበት ቀን ነው ይላታል። እንዲህ ምን አልኩ ትለዋለች። እሱም ለምን ትተሽኝ እንደማትሄጂ ጠየቅሽኝ አላት። ሰው ነበረ አለች። አይ እኔና አንቺ ብቻ ነበር ይላታል። እናንተ ምን መለስክልኝ ስትለው እንግዲህ ምሩ ትመጣና እንዴ እናንተ በራብ ልገሏቸው ነው እንዴ? ምሳው የታለ ምግቡ የታለ ትላቸዋለች። በቃ መጣን ብሎ እንግዲህ ኪራ ወጥቶ ይሄዳል። ጽናትም ብቻዋን እያንሰላሰለች ቁማ ነበረ። ቤቲ ትመጣለች። ቤቲም ስጦታው ደረሰሽ ትላታለች። የምኑ ትላለች። የትናንቱ። ኦ ምሩ አልሰጠሽም እንዴ መልሽላት ብያት ነበር እኮ ትላለች። እንዴ ለምን ነው የምትመልስልኝ? ላንቺ እኮ ነው፣ እኔ እኮ አስቤልሽ ነው፣ ለአባትሽ ይሆናል ትላለች። አባቴን ከዚህ ውስጥ አታስገቢው ትላታለች። ለምን ግን ስጦታውን አትቀበይኝም ትላለች። እንግዲህ ቤቲም ጽናትም አንቺ ለእኔ ስታደርግልኝ ለእኔ በጎ ስትሆኝልኝ ሰውነቴን ይወረኛል ትላታለች። ቆይ ሱሲ ሴን ያህል ምን አረገችሽ ትላለች። ፍቅሬን ለማዳን ስል ነው ትላታለች ቤቲ። እኔ ከአንቺ ጋር አልተባበርም ትላታና ቤቲ ትሄዳለች። በሌላ በኩል ኪራና ምሩ ተቀምጠዋል። ኪራም እንግዲህ ስለ እነ ሶሲ እያወራ ነበረ። ውይ ያሳበዱኝ እኮ እነዚህ ልጆች ምናምን ይላታል። ቆይ ቆይ በቀደም ግን ምን ሆነሻል? እኔም እኮ በቃ አልመቻችልኝ አለና ሳልጠይቅሽ ይላታል። ኦ ስለ ቤቲና ስለ ሱሲ መጣላት ነው ትለዋለች። አይ አይደለም ይላል። የኔውን ጉድ ነው። አይ እኔ እንኳን ህይወት እኮ እንዴት እንደምትሄድ ግራ ሲያጋባኝ ነው እንጂ ደህና ነኝ ትለዋለች። ይቅርታ እንደ ወንድም አልሆንኩልሽም ይላታል። እንዴ አንተ ያለህበት ሁኔታም እኮ ጥሩ አይደለም። እኔ እኮ እንደ እህት ማሰብ አለብኝ ትላለች። ምን ቤቲና ሱሲ እንደዚህ ቢያስቡ ይላል። ጽናትንም ይጨምራል ትለዋለች። አይ እሷማ እኮ የልቤ ናት ሳልነግራት የምትረዳኝ አለ። እንግዲህ ምሩም ግንኙነታቸው የልብ እንደሆነ ማውቃለሁ አለችው ማለት ነው። ከዛ በኋላ እንግዲህ ዙራ ቤቲ ትመለሳለች ጽናት ጋ ማለት ነው። ከዛ ጽናትም እንደማትስማማ ትነግራታለች። ግን ናሁም ምን ስትል ናሁም ምን ሆነ ትላለች። ናሁም 50,000 ብር የሰጠሽው ማን ነገረሽ አለቻት። አውቃለሁ ለሌላ ሲሰጥቶት ተበላሽቶበት ነው አንቺን process እያለ እንትን የሚል ትላታለች። እንዴ ብላ ትደነግጣለች። አይሆንም አያደርገውም ትላለች ጽናትም። ከዛ እንግዲህ ጽናት ብቻዋን ቁማ ቆይ ምን አርጌ ነው እንዴ እኔ እንዴት ደግሞ በጤና ይምጣብኝ? ኧረ እግዚአብሔር ሆይ ጤናዬን ሰላም ለሆን እያለች ነበረና ከዛ በኋላ ለአባቷ ትደውላለች። Hello አባዬ እንዴት ነህ ደህና ነህ ሆይ እያለችው ምን ሆነሻል ድምፅሽን ይላታል። ድምፄ ደህና ነኝ ትለዋለች። እሱም እያማረረ ስልኩ እንግዲህ የእሱን ድምፅ አንሰማው። ኧረ ተው አታማራ አባዬ ተመስገን ነው የሚባል እኮ ትለዋለች ማለት ነው። እንደዛ አባቷን ታወራዋለች። ከዛም ስልኩን ዘግታ ተክዛ በተቀመጠችበት ናሁም ይመጣና ጽዬ እንዴት ነሽ ይላታል። ከዛ በኋላ ምን ሆነሻል ይላታል። ጥሬ እንደምትለቅም ዶሮ አንገትሽን ደፍተሽ ይላታል። ጥሬ ለመልቀም አይደለ ቢጭኑት አህያ ቢለጉሙት ፈረስ ይሆንኩ ይላል። ደግሞ ዛሬ ምን ሆነሻል? ያቺ ሶፊ እስካይቷችሽ እንዴ ይላታል። ሶፊ ምንም ብትል ምንም ብትናገር ምንም አታስከፋኝም። እኔ የሚከፋኝ የራሴ ያልኩት ሰው ያመንኩት ሰው ሲሸውደኝ ነው ትለዋለች። ደግሞ ኪራ ምን አረገ ምናምን ብሎ ይጮኻል። ሌሎች ላይ ከመፍረድ በፊት እኔስ ምን አርጊያታለሁ አትልም አለችው። ጽዬ ሰማሽ እንዴ ይላታል። አዎ ለዚህ ነበረ process ኡ ገና ነው እያልክ የምታጓትትብኝ አለችው። እሱም ምን ላድርግ ጽዬ ሰምተሽ እኮ እንዳታዝንብኝ ብዬ እኮ ነው እና በቃ ሳላስበው ለሰው አበደርኩትና አልመልስልኝ አለ። በእናቴ እምልልሻለሁ፣ እልክሻለሁ፣ process ኡን አሁን በዚህ ሳምንት ጀምረዋለሁ ይላታል። ከዛ እንግዲህ ጽናትም ወጥታ ትሄዳለች ማለት ነው። በሌላ መልኩ እንግዲህ ኪራና ሶሲ ተቀምጠዋል። እሷም እንግዲህ ኪራን period የቀረ በ15 ነበረ መምጣት የነበረበት በ20 ሆነ 20 ነው ይላል። እሱም በጣም ደነገጠ ማለት ነው። እንዴ እንዴት ሊሆን ይችላል? አይሆንም፣ በእናንተ አቆጣጠር ቆጥረሽ ሆኖ ሊሆን ይችላል ይላታል። ቀልድ ነው እንዴ ያስከው ትለዋለች። እንደምንም ብለሽ አምጪው ይላታል። እሱም ማለት ነው። ከዛ በኋላ እሷም እንዴ ስፈልግ የምሰደው ስፈልግ የማመጣው እኔ ማነኝና ትላለች ማለት ነው። እና test ማድረግበት እስኪ አምጣልኝ ትለዋለች። እኔንም ማመጣልሽ ይላታል። አይ ጽናት እኮ የተማረች ናት፣ እዚህ ስትቀመጥ ማታውቅ መሰለሽ አለች። እና ብታውቅ ስለ እሷ ልጨነቅ ደግሞ እንደ ያለችው። ከዛ በኋላ አይ እኔ መሄድ አለብኝ ብሎ እንግዲህ ተነስቶ ይሄዳል። እሷም እንግዲህ ማድረግ አለብኝ እናቴ ከምታዝን አንተ ብታዝን ይሻለኛል እያለች ከሌላ ሰው እንግዲህ ለማርገዝ እያሰበች ነው ይመስለኛል። ምክንያቱም የዛን ቀን ሌሊት ምንም የተፈጠረ ነገር እንደሌለ ራሷ ስታወራ ሰምተናታል። ከዛ እሱ እንግዲህ ውጭ ወጥቶ ተናዶ በቆመበት ጽናት ትመጣለች። እንዴት አድርጌ ልንገረው ይናደድብኝ ይሆን? ናሁም ጋር ቢጣሉስ ደግሞ ቤት ይነግረው ለምን አልነገርሽኝም ቢለኝስ እያለች ከራሷ ጋር ካወራሽ በኋላ ኪራ ትለዋለች። ምን ፈለግሽ ይላታል። አይ ምንም፣ የሆነ የማማክር ነገር ነበረኝ ስትለው እሺ ተናገር ይላታል። ስለ አረብ ሀገሩ ጉዳይ ትለዋለች። እሱም አረብ ሀገር እኔን አማክረሽ ነው እንዲህ ጀመርሽ ይላታና ይጮህባታል። ከዛ አይ አንተን አላማከርኩም ትልና አንገቷን ትደፋለች። ይቅርታ ጥሩ mood ስላልደለው ነው ትለዋለች እሷ። ከዛ በቃ የኔ ቆያን ችግር የለውም፣ አንተ ግን ማውራት ከፈለግ
ሁሌም ካጠገብህ ነኝ ትለውና በዚህ ይቋጫል። ቀጣይ ክፍል ምን እንደሚሆን አብረን የምናይ ይሆናል። መልካም ጊዜ።